Okay፣ ዛሬም በድጋሚ መጥቻለሁ። በጌታ ቀን ከቅዳሴ በኋላ እንደዚህ በሚያምር የሀገር ልብስ ማን እንዳለበሰኝ መጨረሻ ላይ እነግራችኋለሁ። ዋና የመጣሁበት ምክንያት ግን ምንድን ነው? ቅዳሴ ላይ ዲያቆኑ የሆነ ትእዛዝ ያዘንና ግን ሳንፈጽም የምናልፈው ነገር አለ። አንድ የሆነ ነገር በጣም ብዙዎቻችን almost ሁላችንም በሚባል ደረጃ ባለማወቅ ይመስለኛል። ስለዛ ዛሬ እሱን አሳውቃችኋለሁ። So ካሁን በኋላ ራሳችሁም ደግሞ ለሌሎች ጓደኞቻችን ቢያሳውቅን ደግሞ ሁሌም እናደርጓለን ማለት ነው። ስንታዝ ምን መሰላችሁ? ዲያቆኑ ቅዳሴ መሀል ላይ ጸልዩ በእንተ ሰላም ብሎ በዜማ ይናገራል እና በዜማ ሲናገር ወይም ሲጣራ እንደሚለው እርስ በእርሳችሁ በተቀደሰ ሰላምታ ሰላም ተባባሉ ነው የሚለው። እና እኛም ደግሞ መልሰን ምን እንላለን? ያኔ ምናልባት ቦታውን እንዳትረሱት ማለት ነው። ለማስታወስ ያህል የተወሰነ በዜማ ልበለው፣ ያው ዜማዬን ግን እርሱት። ክርስቶስ አምላክነ ረስየነ ድልዋነ ከመ ንትአማኅ በበይናቲነ በአምኃ ቅድሳት እንላለን። ክርስቶስ አምላካችን በተቀደሰ ሰላምታ ሰላም እንባባል ዘንድ የበቃን አድርገን እያለ ነው። ስለዛ እንደዛ ስንል እርስ በእርሳችሁ ሰላም ተባባሉ ተብለን አይደል እንደዛ እያልን ያለ ነው። ስለዛ እዛ አካባቢ ያሉ ክርስቲያኖች እርስ በእርስ ቅዳሴ ላይ ያሉ ማለት ነው እጅ እየተነሳሱ ሰላም እየተባባሉ ነው የሚያደርጉት። አንዳንድ ሰው ዝም ብሎ ብቻ እንደዚህ ብሎት ያልፋል። አንዳንድ ሰው ደግሞ ወደ አራቱም አቅጣጫ ብቻ ዝም ብሎ አንገቱን እንዲህ እንዲህ ይላል። እንደዛ ሳይሆን እርስ በእርስ ነው። እርስ በእርስ ለምን እንደዛ እንደተባልን ደግሞ ማወቅ አለብን። ለምን እንደተባልን ከማሳወቄ በፊት ግን ይህ practice by the way ሁሉም ጋር አለ። ጥንታውያን ቤተክርስቲያናት ኮፕቲክ ጋር ብትሄዱ ለምሳሌ በራሳቸው ባህል እንግዲህ እጃቸውን እንደዚህ ያደርጉና ሌላኛውም ያኛውም ሰው እንደዚህ አድርጎ መቶ እርስ ምንድን ነው እጆቻቸውን ያሾላልኩና አድርገው ይላሉ። Anyways ይሄ ኮፕቲክ ነው። እኛ ደግሞ ቢያንስ እጅ እንነሳሳለን ማለት ነው። ጎንበስ ጎንበስ ነገር። ጥንት ላይ ከ1600 ዓመት በፊት የነበረችው ቤተክርስቲያናችን፣ okay፣ የዛሬ 1600 ዓመት አካባቢ የነበረችው ቤተክርስቲያን የኛ ቤተክርስቲያን ናት እንጂ የሌላ አይደለችም እንደምታውቁትና የምትቀድስ ቤተክርስቲያን ናት። እሷም ልክ እንደዚሁ የዛን ጊዜ ምን ይሉ ነበር ቅዳሴ ላይ? ተመልከቱ። የቅዱስ ቄርሎስ መጽሐፍ ነው። Catechetical lecture ኡ 23ኛው lecture ላይ እንዲህ ይላል። ቁጥር 3 ላይ ያከበብኩበትን ይሁ። Then the deacon cries aloud፣ ዲያቆኑ በታላቅ ድምፅ እንዲህ ብሎ ይጮሃል። ምን ብሎ? Receive one another and let us kiss one another፣ እርስ በእርሳችን ሰላም እንባባል እንሳሳም ይል እና ከዛ ቀጠል አድርጎ ደግሞ እንዲህ ያለው መሳሳም በሌላ ቦታ ከጓደኞቻችሁ ጋር እንኳን እንደምትሳሳሙት ወይም ሰላም እንደምትባባሉት አይነት አይደለም። ይህ ከነፍስ የሆነ ከውስጥ የሆነ አይነት ግንኙነት ነው ይላል። ለምን እንደዛ እንደምናደርግም ደግሞ ቀጠል አድርጎ ያብራራል ቅዱስ ቄርሎስ። ለምን መሰላችሁ? ወደ ቅዱስ ቁርባን ልንቀርብ ስለሆነ እርስ በእርሱ ምናልባት የተጠላላ እንኳን ቢኖር፣ የተጣላ እንኳን ቢኖር እዛው ተታርቆ ከልብ የሆነ፣ ይሄ አየር ላይ ሰላም እንዴት ነህ ምናምን እንደሚባለው ብቻ አይደለም። ከልብ የሆነ ሰላምታን በፍቅር ሆኖ በተቀደሰ ሰላምታ ሰላም ተባብሎ ከዛ በኋላ ነው ወደ ቅዱስ ቁርባን የሚኬደው እና ይህ ትልቅ የሆነ ስርዓት ነው። ይህንን ስርዓት ባለማወቅ ስለማንፈጸመው ከአሁን በኋላ ቅዳሴ ላይ ሁሌም እንደዛ ስንባባል ከጎናችን ካሉ ክርስቲያን ወንድሞቻችን ጋር፣ ሴቶች ደግሞ ከእህቶቻችሁ ጋር ሰላም ልትባባሉ ይገባል ማለት ነው። እጅ ልትሰጣጡ ይገባል። እንደዛ የምትስታደርጉም ደግሞ ከልባችሁ ከልባችሁ በፍቅር ሊሆን ይገባል ነው። ይህን ላሳያችሁ ይሄ ነው። በጣም የሚያስገርመው ግን የዛሬ 600 ዓመት አካባቢ ይሄ ስርዓት አለ። ያቺ የምትቀድሷ ቤተክርስቲያን የእናንተ ቤተክርስቲያን ናት። ይሄ አያስገርምም? የእናንተ ቤተክርስቲያን ከ1600 ዓመት በፊት የነበረችውም ያቺ ቤተክርስቲያን የእናንተ ቤተክርስቲያን እንጂ የሌላ ቤተክርስቲያንም አይደለችም። እና ለማንኛውም okay፣ የሀገር ልብሱን ሀረር ዲዛይን ናት ያለበሰችኝ። Thank you፣ ጌታ ያክብርልኝ እህቴዋ። ከታች mention አድርጌላችኋለሁ account ቷን፣ ማዘዝ ስትፈልጉ contact አድርጓት፣ follow አድርጓት ምናምን። ይቆየን።